አክሊሌ ነሽ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ ገላነ ዘቶ ዜማ ይባላለሁ።
ስሜ ዲያቆን ይርጋለም ቦቶላ ይባላል።
ስሜ ወልደስላሴ ለዓለማዊ ስሜ ያው ተስፌ ፒኖ ነው።
ስሜ ደብሪቱ ዳሞታ እባላለሁ።
የጋሞ ጉባኤ የሰኞ ጉባኤ 1986 ዓመተ ምህረት ጀምሮ ነበር በጋሞኛ ቋንቋ የወንጌል አገልግሎት ስርጭት ጅማሮ ብቅ ማለት የጀመረው።
በ1984 ዓመተ ምህረት በአለቃ ቱሎ ካልኮ ቤት ነበረ የተጀመረውና እንግዲህ በወቅቱ የተወሰነ ሰው ሆነን ተሰባስበን ውዳሴ ማርያም በግዕዝ እንድናጠና አንድ ስድስት ሰዎች ሆነን ተገኘን።
ጋሞኛ እንግዲህ የመሰረት ነው በ84 ዓመተ ምህረት ነው። ያነሳሳን አጋጣሚ የፕሮቴስታንት እምነት ተከታዮች በቋንቋችን በጋሞኛ ሲዘምሩ ሲያስተምሩ ነበርና በዛ ምክንያት በጣም ብዙ ምዕመናንን ወደ ራሳቸው የመውሰድ ሁኔታ ስለነበረ፣ በቋንቋም ስለነበረ ደግሞ ሰውም እየተሳበ ስለነበረ እኛም ደግሞ በተቃራኒው ለምን በቋንቋው አናስተምርም፣ ለምን በቋንቋ አንዘምርም በሚል ተነሳሳን። በቋንቋው ጀመርን።
በይፋ ጋሞኛ ቋንቋው የተመሰረተው በ1986 ዓመተ ምህረት ነው።
በወቅቱ ለዚህ ጅማሮ መንስኤ የነበረው በእንጦጦ አካባቢ የነበረው የመናፍቃን እንቅስቃሴ ነበር። የፕሮቴስታንት እምነት ተከታዮች በጋሞኛ ቋንቋ በሚያካሂዱት ጉባኤ ብዙ ኦርቶዶክሳውያን ባለማወቅ ሃይማኖታቸውን ክደው ወደ መናፍቃን አዳራሽ መትመም ተያያዙ። ይህ ነገር ከሳምንታት ከወራትና ከዓመታት በኋላ በጣም እየጨመረ በመምጣቱ ጥቂት ቁጥር ያላቸው በጋሞ ጎፋ ሀገረ ስብከት ባሉ አብያተ ክርስቲያናት ሲያገለግሉ የነበሩ ኋላም ሽመና ስራ ምክንያት ወደ አዲስ አበባ የመጡ ዲያቆናትና ሌሎች ኦርቶዶክሳውያን ወጣቶች በመሰብሰብ በየቀበሌው መንፈሳዊ ማህበራትን በመመስረት በጋሞኛ ቋንቋ መጠነ ሰፊ እንቅስቃሴ ተጀመረ።
መናፍቃን ነበሩ እዛ አካባቢ፣ እኛ የምንኖርበት አካባቢ ህዝቡ እንደዚህ በቃ ጌታን ተቀበል እያሉ ሲያስቸግሩ ለምን እኛም እንደዚህ የኛን ህዝብን አናስተምርም ወይ እኛ ለምን አንሰባሰብም ብለን የሆነች እንትን የሆነ ሻመታ የምትሸጥ ቤት ነበረች። እዛ ለእራት ገብተን እዛ እያወራን እዛ ተገናኘን።
የጅማሬው ምክንያት የሆነው ደግሞ ምንድነው? ትልቁ ማለት በቋንቋ ሰዎችን ማዳን ትልቁ እንትን ነው። ሰዎችን ወደዛ ወደ መናፍቁ ዓለም እንዳይሄዱ ማዳን መመለስ ነበረና
በወቅቱ እንግዲህ ብዙ እነዚህ ከቤተ ክርስቲያን ማለት ከክፍለ ሀገር የሚመጡት ምንም አይነት መሰረታዊ የሆነ ሃይማኖት ያልያዙት፣ ስለ ሃይማኖት ትርጉም ያልተረዱት፣ ጭብጥ ያልያዙ ሰዎች ይመጣሉ። እንግዲህ በተለያየ ሃይማኖቶች እየተወሰዱ ቋንቋ ሳይገባላቸው ሲወሰዱ በወቅቱ ቁጭት ነበረንና በዛ ቁጭት ተነሳስተን ለምንስ እነዛ በጋሞኛ በሚገባቸው ቋንቋ አናስረዳቸውም፣ ለምን አናስተምራቸውም ከሚለው አኳያ እንግዲህ እንዲመሰረት አደረገን። ዋና ዓላማው እሱ ነው።
በዚህ እንቅስቃሴ ከሃይማኖታቸው ባለማወቅ ተሳስተው ወደ ክህደት ያመሩ ምዕመናን ወደ እናት ቤተክርስቲያናቸው ወደ አንዲት ኦርቶዶክሳዊት ተዋሕዶ እምነታቸው የተመለሱ ሲሆን ያሉት ደግሞ ወደ ክህደት ከማምራት እግዚአብሔር ቸርነት ተጠብቀዋል። ከነዚህ መንፈሳዊያን ማህበራት መካከል በቀድሞ ወረዳ 11 ቀበሌ 02 ባለቃ ቱሉ ከስኮ ቤት ይካሄድ የነበረው ማህበረ ሐዋርያት በሚል ስያሜ የተመሰረተው ማህበር አንዱ ነበር።
አስታውሳለሁ። እና ይርጋ ኃይሌ አርጃ እና ቤት ነበረ እና ነው ያሳደገን። ትንሽ ቤተክርስቲያን ቢዲ ቢዲ ዱርዘይና ወላከናው ጋይስ አዎ ተማሪ ዲሪኒ hayssa gibbeza አባትዮ ጋሽንቱ giza ጋሽንቱ nuus gibba ፈቀድቴ giza እሺ ፈቀዳርሲ ቤተክርስቲያን ሲ አይስ ፈቀድኪና ግሪ አይሰራ ehiri ekkidi tamariri ha ehiri nayta uchullu nay shaama nay zardu nay duuna nay diray wuri ba goodde goodde ehiri hayssi keeththay kase baawa gibbeza hayssi xalala dees hankoyti ba Gibba kumiri xaphe keeththa hayssa sowa kumiri kara kumiri mazabure jammarira. Esara zammaridi zammaridi shin haraso Qiddista Maaram waanna baana mala gilmay ittiri Gaammo gubaye geetettiri hesa kabira izafe Qusqaame kabira Qusqaamefe addiza son zammarsira gishaw hayssa saate shallamira Qusqaameti goofa hayssa ana wogada taso kabira geemi ista koka beettes zammarishin zammarishin dalgi dalgi beesiya dalgi dalgi biishin izafe keeri asse beeta kiristaane Kidana Birate bira Kidana Birate dereysas kalamaniri dorzenka keeththa keesira woxxatida daro bagga hinaytan eqqiri ማለት iziri dorzen Kidana Birate doyna Kidana Birate keesiri izafe dalgi dalgi biishin Kidana Birate bira koyro majamara guuthara dendiri oyde shammira baqizayssa shammira hayssan dalgiri keehi mazaburi laythi wode tammanne giza laythafe daro isti hayssan mazaburishin eroos. Guutha guutha miishafe miishafe dendiri dendiri daridi daridi fisketires gubaye hayssafe birs Gaammo geetettira mulu.
ቤቱ በፊት የእናታችን ወይዘሮ ጌኔ ዘንባ ይባላሉ። እሺ፣ ወይዘሮ ጌኔ ዘንባ ይባላሉ እና እኛ የእሷ ልጆች ነን እና እዚህ ሲመጡ እነሱ ወደውና ፈቅደው ነው የመጡት እና እናታችን ነፍሷን ይማራት አሁን በህይወት የለችም። እና እነሱ እንትን ሲሉ ኖ ቤት የእግዚአብሔር ነው፣ ምን ችግር አለ እንኳን ለሃይማኖቴ ብላ መጥተው እዚህ አሁን እንዳልከው ጌታቸው ሜላ፣ ደርጉ ደመና በቃ በእነሱ አማካኝነት ብዙ ነን፣ እንደ ወደ 60 እንሆናለን፣ ከዛም በላይም እንሆናለን ባላስታውስም። እና ማህበረ ሊቀዲሞስ ተብሎ ማታ ነበረ ጉባኤው። ከ11 ሰዓት በኋላ መጥተው መርሃ ግብር በደንብ እየመሩ ብዙ ብዙ ሃይማኖታቸው እንደውም እንትን ያለ ሁሉ የተዳከመ ሁሉ ሰብስበው እንትን እያሉ በደንብ እዚህ ጉባኤውን እንካፈል ነበረ።
በወቅቱ ይህንን ማህበር በቅርብ ያውቁ የነበሩ የእንጦጦ አመረኖ ኪዳነ ምሕረት ገዳም የመርሶ የሰንበት ትምህርት ቤት አመራር አባላት፣ በተለይ ደግሞ በወቅቱ ዲያቆን የነበረው ቀሲስ ሰለሞን ገብረ መድኅን ማህበሩ በሰንበት ትምህርት ቤቱ እንዲታቀፍ ሐሳብ አቅርቦ ሐምሌ 1986 ዓ.ም ሰንበት ትምህርት ቤቱ ታቅፎ ዘወትር ሰኞ ከ8 ሰዓት እስከ 11 ሰዓት የሰኞ ጉባኤ በሚል ስያሜ ተሰጥቶት መጠነ ሰፊ እንቅስቃሴ ተጀመረ።
እንደ አጋጣሚ እዚህ ውስጥ ያለን ልጆች ከገጠር የመጡ ልጆች በጋሞኛ ቋንቋ ይዘምሩ ነበር። ይሄ ተቀባይነት በሰንበት ከዚህ በፊት ሙከራው እንዴት እንደነበረ ባናቅም እንዲህ ቤተክርስቲያን መጥቶ ከሚዘምሩ በአካባቢ በግለሰብ ቤት በእድር ቤት ይዘምሩ ነበር። ከዛ ይህን ለምን ቤተክርስቲያን የሁሉም ናት፣ ቤተክርስቲያን የሁሉም ቋንቋ ባለቤት ናት፣ ለምን ወደዚህ አትመጣም የሚል ተነሳሽነት ነበረና
ጉባኤው ወደዚህ እንዲመጣ ያደረገው ስሙም እንዲወጣለት ያደረገው እዛ አካባቢ የሚኖር አንድ ዲያቆን ነበረ። የዚህ የመርሶ የሰንበት ትምህርት ቤት ሊቀመንበር የነበረ ዲያቆን ሰለሞን ገብረ መድህን የሚባል ልጅ ነበረ። ዲያቆን አለማየሁ ፋንታሁን የሚባለውን ያው ታውቀዋለህ፣ ሰለሞንን ባታውቀው እሱ አሁን ከሀገር ውጭ ነው ያለው። እሱ እንደዚህ ይሄ ነገር ከሰማ በኋላ እዛው አካባቢ ቅርብ ስለነበረ ከበሮ ምናምን ሲመታ ሰማና ይመጣል እኛ ጋር፣ ምንድነው እንደዚህ አይነት ምን እያደረጋችሁ ነው ምናምን ብሎ ሲጠይቀን ሁኔታውን ነገር ነው። ከዛ በኋላ ከሰማ በኋላ ለምን እናንተ ሰንበት ትምህርት ቤት ውስጥ ሄዳችሁ አትዘምሩም? ለምን እዛ አታገለግሉም? የሚል ሐሳብ አቀረበ። እኛም ደስ ብሎን ከዛ በኋላ ወደዚህ ለመምጣት ተዘጋጀን፣ ተነጋገርን።
ይሄ ሁሉ ህዝብ መማር ይፈልጋል በቋንቋው በሚል በተለይ ሰለሞን በነበረውም ስልጣን ማለት መማር እየፈለገ መች ይመቻቸዋል። በቃ እዛ ሰንበት ትምህርት ቤት ወጥታችሁ መማር ትችላላችሁ። ቤተክርስቲያን የሁሉም ናት። በቃ መምጣት ትችላላችሁ። እንደውም አሁን የሰንበት ትምህርት ቤቱን ቁልፍ የአዳራሹን ቁልፍ እሰጣችኋለሁ አለ። እዛ ቀን ማለት ነው።
እንዲሁ መጀመሪያ ቤት ውስጥ ነበረ። ከዛም ውጪ ወጣን፣ ግቡም አልቻለም። ከዛም እንደዚህ አይነት ስንጨናነቅ እግዚአብሔር ደግሞ ሲመራን በአሁኑ ሰዓት እንግዲህ የክህነት ቀስሷል መሰለና ሰለሞን ገብረመድህን የሚባል አንድ 02 ነበረና በወቅቱ የሰንበት ትምህርት ቤቱ ዋና ሰብሳቢም ነበሩና እሳቸው አዩ፣ ጉባኤው ተጋበዙ፣ አዩ እና ይሄ ጉባኤ ቀጥታ ወደ መርሶ ሰንበት ትምህርት ቤት ስር መግባት አለበት፣ ወደ ኪዳነ ምሕረት መጠጋት አለበት የሚል ጥያቄ ያቀረቡ። ከዛም በእሳቸው አማካኝነት እንግዲህ ወደዚህ እንድንመጣ ተደረገ።
በተለይም ከአቻ ጉባኤያት ጋር የልምድ ልውውጥ በማድረግ የአንድነት ጉባኤ በማዘጋጀት የጋሞ ተወላጆችን ለማስተማር ለወላጆች፣ ለወጣቶች የተለያዩ ጉባኤያትን በማዘጋጀት ውጤታማ እንቅስቃሴ ተደርጓል።
በራሳችን ቋንቋ በጋሞኛ መዝሙር ተተርጉሞ በጥሩ ሁኔታ በሚሳብ ሁኔታ ተተርጉሞላቸው ሲቀርብ ብዙዎችን ይስባል። ከዛ ባለፈ ደግሞ የተለያየ ጭውውቶች፣ የተለያየ ድራማዎች ስናቀርብ ነበር መድረክን አዘጋጅተን እና ከጊዜ ወደ ጊዜ እየሰፋ እየጨመረ በዚህ መልኩ በቃ እና ጉባኤው እንዲጠነከር የተደረገው ዋናው ትልቁ እሱ ነው። እና ተጨማሪ በጋሞኛ እንደዚሁ ቃለ ጉባኤ ይሰጥ ነበረ ከተለያየ መምህራኖች ያው እውቅናው ስናገኝ ወይ ስሙ ከፍ ስል ከተለያየ መምህራኖች መጥተው እንዲጋበዙ እድል ስንከፍት ነበረ።
በየቦታው በየክልሉ እየዞረ በየጋሞ ተወላጅ ያለበት አካባቢ ሁሉ እየዞረ ጉባኤ ማቋቋም ነበረበትና እየዞርን ጋሞ ያለበት አየር ጤና፣ ወላይታ ብትሄድ ጉባኤያት አሉን። ዛሬ ወደ 20 ምናምን ደርሷል። ወደ ቡራዮ፣ ካታ፣ ላኮ፣ ቢሮ ብትሄድ ጉባኤያት በጣም ብዙ ጉባኤያት አሉን። የትም ወደዚህ በዚህ በኮልፌ ከአዲሱ ሚካኤል እስከ ሀብተ ማርያም ድረስ ጋሞዎች ባሉበት ሁሉ ጉባኤ አለ።
ይሄኛው መመሰረት በተለይ ለጋሞ ህዝብ፣ ጋሞ አካባቢ ላሉ ሰንበት ትምህርት ቤቶች መሰረት የጣለበት ነው። ጋሞ ክፍለ ሀገር ውስጥ ብቻ ሳይሆን እዚህ አዲስ አበባ ላይ ያሉት ለጋሞ ህዝብ ትልቅ አስተዋጽኦ አድርጓል።
የሰኞ ጉባኤ በአሁኑ ወቅት የጋሞ ብሔር ተወላጆችን ይዞ ለሚንቀሳቀሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋሞ ክልል አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ መመስረት ትልቅ ድርሻ አበርክቷል። የሰኞ ጉባኤ በመጀመሪያ ጊዜ በጋሞኛ ቋንቋ የተዘጋጀ መዝሙር ካሴት በማሳተም ለቋንቋው ተናጋሪዎች አበርክቷል።
በወቅቱ የገዳማችን እስካሁን ማንረሳቸው ነፍሳቸው ይማርና አባ ገብረ ኢየሱስ የሚባሉ አስተዳዳሪ ነበሩ። የሰንበት ትምህርት ቤቱ ደግሞ ቅድም እንዳልኳቸው ሌሎች መናፍቃን በጋሞኛው ስለሚጠቁ በመዝሙር ለመትካት ሰንበት ትምህርት ቤት ፈቃደኛ ሆነ፣ አስተዳዳሪ ፈቃደኛ ሆነ። ከአስተዳዳሪ በጀት ወደ 7000 ብር ወጪ እንዳደረጉ ትዝ ይለኛል። ወጥተው መዝሙር አሉ ሀያል ሀያል የሚለው መዝሙር ትዝ ይለኛል። በጥምቀት በጣም ይደምቃል። ያንን ወደ ጋሞኛ ተቀይሮ ወልቃ ወልቃ ክን ሰው ብዙ ጊዜ ከሰንበት ስንወጣ ምዕመናን ስለምናገኝ ሰው ሆይ ደስ ይበል እያለን ያው እና ያንን ደግሞ አስዋሹ ባስ ብለው ቀይረው ይሄ ደግሞ ህዝባዊ ዜማ ሆኖ አንቲ ዘበአማን የሚለው መዝሙር ተቀጥሎ ኔና ውሪጼ ጋና ቢል ወደ 12 መዝሙሮች ነው እዛ ተካተው።
ያው የማስታወሳቸው በመጀመሪያ ደረጃ በሰውም ዘንድ በጣም እንትን የሚባለው ኔና ውሪጼ ጋና የሚለውን አስታውሳለሁ። ከዛ ጊጊ ሲዛ አስታውሳለሁ። ኔቦንቻራ ሚናይስ አስታውሳለሁ። እነዚህን አስታውሳለሁ።
1989 ዓመተ ምህረት ቅዱስ ፓትርያርኩ አቡነ ጳውሎስ፣ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ ቆስጦስ፣ ሌሎች በቃ ምዕመናን ነው እንደምታውቁት እዚህ ቤተክርስቲያን መግቢያ መውጫ በሌለበት በመዝሙር እንድንዘምር ድሉ ተሰጠን። እዛ ላይ አዳ አዳቱማ የሚባል መዝሙር ነበረና መዝሙሩ ቀጥታ የተወሰደው ከጋሞኛ ባህላዊ ዘፈኖች የተወሰደ ሆኖ ግን እግዚአብሔርን፣ ቅዱሳንን፣ እመቤታችንን የሚያመሰግን መዝሙር ነበረና ተዘመረ። ሰው በቃ ልዩ ሆነ፣ ተደነቀ። ቅዱስ ፓትርያርኩ ራሳቸው ተነስተው ከመባረክ አልፎ ማለት ተነስቶ ተደንቀው ተመስጠው ነበረ እንትኑ የተከበረው።
በጋሞኛ ቋንቋ መዝሙር አልነበረ። በጋሞኛ ቋንቋ በተለይ እንግዲህ ያው ታውቃላችሁ ጥምቀት ላይ ሲዘመር ምን ያህል ውበት እንደነበረው፣ ያ ደግሞ ህዝቡን እንዲረጋጋ አደረገ። ለካ በእኛም እንደዚህ ነገር ይቻላል ወይ የሚል ሀሳብ እንዲይዙ ተደርጓል።
Ne bonchara minnays sunttay fokkorades, ne bonchara minnays sunttay fokkorades, godate godate gishin tana lo'ees. Ne bonchara minnays sunttay fokkorades, ne bonchara minnays sunttay fokkorades, godate godate gishin tana lo'ees.
Nena wuri xeegana, nena wuri xeegana, ኪዳነ ምሕረቱ አዳ ወሰና ubba wode izo xeegana።
ተከታታይ የሃይማኖት ትምህርት፣ የመጽሐፍ ቅዱስ ጥናት፣ የቤተ ክርስቲያን ታሪክ ኮርሶችን በቋንቋ በማስተማር ከተመሰረተበት ቀን አንስቶ ከ1000 በላይ አባላትን አስመርቋል። በጥምቀትና በመስቀል በዓላትም በጥምቀተ ባህርና በመስቀል አደባባይ በተናጠልና በጋራ በጋሞኛ ቋንቋ ወቅቱን የጠበቁ መዝሙራትን በማቅረብ የጋሞን ሃይማኖታዊና ባህላዊ ስነ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓትና ደንብን በጠበቀ መልኩ ለቋንቋው ተናጋሪዎችና ለሚሰሙት ብቻ ሳይሆን ለመላው የኢትዮጵያ ሕዝብ አስደናቂ ዝግጅቱን አቅርቧል። በተጨማሪም በየለቅሶ ቤቱ በሚደረጉ የማጽናኛ መርሃ ግብሮች ያዘኑትን ከማጽናናት ባለፈ የመናፍቃንን እንቅስቃሴ ባለበት ያቆመ ተግባር ተከናውኗል።
በየለቅሶ ቤቱ አሁን ለቅሶ በብዛት ሰኞ ሰኞ ይያዝ ነበረ። ከዛ በሳልስቱ ዕለት አሁን እዚህ ሲያገለግሉ የነበሩ ልጆች በየለቅሶ ቦታ ወንጌልን ያስተምራሉ ህዝቡን።
ስም እግዚአብሔር የተነገረበት ቤት ምን ይጎልበታል? ሁሉም በበረከት ይትረፈረፋል። ሌላ ተርፎ አልፎ ተርፎ ማለት ነው። ሰውን ካለበት አይዞ ብሎ ማጽናናት፣ ከነበረበት ከክፉ ከማያስፈልግ ሃይማኖት ወደ መልካሙ መንገድ ማስገባት ትልቅ ነገር ነው።
የሰኞ ጉባኤ የተመሰረተበትን ዓመታዊ በዓል በመስከረም ወር መስቀል በዓልን በማስታከክ በጸበል የስብከተ ወንጌል አዳራሽ ላለፉት 30 ዓመታት አክብሯል። በአሁኑ ወቅት የጉባኤው አባላትና የብሔረሰቡ ተወላጆች አስቸጋሪ የሆነውን ይህን የኑሮ ሁኔታ ለመቋቋም ሰኞ ቀንን በስራ ስለሚያሳልፉ ጉባኤውን ከህዳር 15 2003 ዓ.ም ጀምሮ ወደ እሁድ በማዛወር በየሳምንቱ እሁድ ከጠዋቱ 3:30 እስከ ረፋዱ 6:30 በማካሄድ ላይ ይገኛል። የሰኞ ጉባኤ የሚለው ስያሜ ከቀኑ ጋር ተያይዞ የመጣ በመሆኑ አሁን የጋሞኛ በሚል ስያሜ ተተክቷል። ሰንበት ትምህርት ቤቱም የበለጠ አገልግሎቱን በማጠናከር በ1989 ዓ.ም የቀዳማይ ኮርስ በመጀመር እስካሁን ድረስ ባሉት 14 ዓመታት እስካሁን ድረስ ባሉት 31 ዓመታት ቁጥራቸው እጅግ ብዙ የሆኑ ተማሪዎችን እስከ ሳልሳይ ሁለተኛ ዓመት ድረስ በማስተማር አስመርቋል።
ትምህርቶች ከዚህ በፊት እንደ ሰንበት ትምህርት ቤት ይሄ ቀዳማዊ ካልዓይ ሳልሳይ የሚባል አልነበረ። እንደውም የሃይማኖት ትምህርት ይባልና አምስቱ አዕማደ ምስጢር አንድ መምህር ያስተምራል፣ ስነ ፍጥረት አንድ መምህር ያስተምራል። ከዛ የቤተክርስቲያን ስርዓት ይባልና በሶስት ትምህርት ተምሮ ይመረቅ ነበር። ይሄ ደግሞ በ1990ዎች ጀምሮ የቀዳማዊ ሳልሳይ የሚባለው ከሌላ አቻ ሰንበት ቤት ከጀመረ በኋላ ያንን የጋሞኛ ክፍል ራሱ ተምሮ ተመርቆ በቋንቋው ቀይሮ ዛሬ በሁሉም አቻ ጉባኤያት በቋንቋው እንዲያስተምሩ
ወደፊትም እያስመረቀ እያስተማረ ይቀጥላል።
በሀገራችን ቋንቋ መዘመሩ በጣም ደስ ይላል እና እግዚአብሔር ጅማሬውን እንዳበጀ ፍጻሜውን ያበጅልን፣ ሀገራችን ሰላም ያርግልን። የሰላም አባት የፍቅር አባት ይራዳን። ጅማሬ ያማረ ፍጻሜ አድርጎ ደስታውን ያሰማን። ሀገራችን በሰላም በደስታ ይጎብኘን። አዎ እናንተም ተባረኩ፣ በርቱ፣ በሃይማኖታችሁ ጽኑ።
አብዛኛው ሰንበት ትምህርት ቤት የሚከታተሉ የነበሩ በጋሞኛውም በዋናው ማለት ይቻላል እንደው ትዳር ከተያያዘ የመንግስት ስራ ወይም የግል ስራ ከተጀመረ እንደው መቀጠል የማይቻል ህግ ያለ ይመስል ትዳር ሲይዙ ስራ ሲይዙ የመጥፋት ባህሪ ትልቅ ፈተናዎች አሉ።
እንግዲህ ያን ፈተናውም ተቋቁሞ አሁን እንዳቆሙ ያው አባላት እያገለገሉ ይገኛሉ።
እሺ፣ እንግዲህ galatays እንግዲህ 31 laythi ጋሞኛ ጉባኤ doomettin 31 laythi bonchetetha gathira Xoossaassi galatay gelo። እንግዲህ 31 laythi giishin ወይ agina deena ወይ qane deena gita gize guussa hessase gathira Xoossaas galatay gelo። Hessase gathishini hay beyishin taani gawo geralaka beyishin daro taarikezi awude eraye daro tirfa miishata daro beyarisi። ስለዚህ ደግሞ የበለጠ ደግሞ እዛ ፍካ ጉጅሪ ooththanaw minniri ooththanaw dereza xaygisanaw ሃይማኖት za minthi oykkanaw qaxxaliza laytha gakkanaw asseka minniri asseka hayssafeka lo'ethi gujji ooththanaw Xoossi abaqaw guussa ኪዳነ ምሕረት እንግዲህ ubbaka minthara anjara intena dhoq dhoq izana mala Xoossaa ፍቃድ guussa።
ከእንግዲህም በኋላ እግዚአብሔር ቸርነት በወላዲተ አምላክ አማላጅነት በቅዱሳን መላእክት ተራዳይነትና በቅዱሳን ጸሎት በምናከናውነው መንፈሳዊ እንቅስቃሴ የመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት ሁሉ ለማገልገል የሐሳብ ጉልበትና የገንዘብ ድጋፍ እንዳይለየን እያል በዚሁ ጥንቅራችንን እንቋጫለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የዚህ ጽሑፍ አዘጋጅ ዲያቆን ጌታቸው ሜላ። ወስብሐት ለእግዚአብሔር።
አክሊሌ ነሽ ማርያም።